ወደፊትም ይህንኑ በማጠናከር ለሀገራችን ብሔር ብሔረሰቦችና ሕዝቦች በእኩል የመልማት እና በነፃ አንድ የጋራ ሀገር የመገንባት ራዕይ ላይ በንቃት እንዲሳተፉ፣ አንዳችን የአንዳችን ቋንቋ፣ ባህል፣ ታሪክ እንድናከብር፣ አንዳችን በየትኛውም አካባቢ ሄደን የመስራት መብታችን እንድናከብር፣ የሀገራችን ዜጎች በአንድነት የመኖራችን ፋይዳ በአንድነት የጋራ ጠላታችን የሆነውን ድህነት ለማሸነፍ የሚረዳን መሳሪያ እንደሆነ ልንገነዘብና ልናከብረው ይገባል። በዚህ ዙሪያም ህብረ ብሔራዊነታችንን እንደ አንድ ትልቅ እሴት ተጠቅመን መስራትና መረባረብ ይኖርብናል የሚል አስተያየት ነው ያለኝ።
የእድገትና የትራንስፎርሜሽን እቅዱ በተያዘለት የትግበራ ወቅት እንዲጠናቀቅ ከብሔር ብሔረሰቦች ምን ይጠበቃል ብለን ላልናቸውም ጥያቄ ርዕሰ መስተዳድሩ ምላሽ አላቸው።
ይሄ የተጀመረው የእድገትና ትራንስፎርሜሽን እቅድ በሚቀሩት ዘንድሮን ጨምሮ 4 ዓመታት ውስጥ በተሟላ ሁኔታ ተተግብሮ የሀገራችን አጠቃላይ መዋቅራዊ ለውጥ በሚያመጣ መንገድ ድህነትን በወሳኝ መንገድ የማሸነፍ እንቅስቃሴ ነው እያደረግን ያለ ነው። በዚህ ሂደት ውስጥ ቅድም እንዳልኩት የሀገራችን ብሔር ብሔረሰቦችና ህዝቦች ዋና ጠላታቸው ድህነት ነው። ይሄ ዋና ጠላታቸው የሆነውን ድህነት ለማሸነፍ መረባረብ ያስፈልጋል። እያንዳንዱ ዜጋ በተሰማራበት የስራ መስክ ልማታዊ በሆነ መንገድ፣ እሴት በሚጨምር መንገድ፣ በራሱ ላብ በሚከብርበት መንገድ ጥረት ማድረግ ያስፈልጋል። እቅዱ ለእያንዳንዱ ዜጋ ለየትኛውም የስራ መስክ በምን መንገድ እንደሚረባረብ ዝርዝር ግቦችን ያስቀመጠ ነው። የተለጠጠ ዝርዝር ግብ ያስቀመጠ ነው። ይሄ እቅድ በሚሳካበት ጊዜ የተወሰነ የህብረተሰብ ክፍል የሚጠቀምበት፣ የተወሰነ የህብረተሰብ ክፍል ገለልተኛ የሚሆንበት ሳይሆን እያንዳንዱ የሀገራችን ዜጋና የህብረተሰብ ክፍል ባበረከተው አስተዋጽኦ ልክ እንዲጠቀም የሚያስችል ዝርዝር ግብ፣ የመሄጃ መንገድ ስልት የሚያሳይ እቅድ ነው። ስለዚህ እያንዳንዱ የህብረተሰብ ክፍልና ብሔር ብሔረሰብ በየአካባቢው በየተሰማራበት የስራ መስክ ልማታዊ በሆነ መንገድ ተሰማርቶ፣ እሴት በሚጨምር መንገድ ተሰማርቶ የራሱን እና የአካባቢውን በድምሩ ደግሞ የሀገሩን እድገት በሚያፋጥን መንገድ እንድንረባረብ ያስፈልጋል። ይሄ የቀሩን 4 ዓመታት በተሟላ መንገድ አርሶ አደሩ በግብርና ስራ ከምንም ጊዜ በላይ ቴክኖሎጂ በመጠቀም፣ የአካባቢ የተፈጥሮ ሀብትን በመጠበቅ፣ በማሳው ላይ ውሃን እንደ መግቢያ ነጥብ በመጠቀም በአመት 2 እና 3 ጊዜ በማምረት ምርቱን ማሳደግ አለበት። ምርቱን በመጠን ብቻ ሳይሆን በጥራት ማሳደግ አለበት። የሚያመርትበትን ጊዜ መለወጥ አለበት። የስራ ባህል በመቀየር ማሻሻል አለበት። ልማታዊ ባለሀብቱ እሴት በሚጨምር መንገድ፣ ህጋዊና ልማታዊ በሆነ መንገድ ተሰማርቶ እቅዱ ያስቀመጠለትን እድሎች ተጠቅሞ ግቦቹን ማሳካት አለበት። ለግሉ እየለማ በድምሩ ደግሞ ሀገርና ህዝብን ማልማት አለበት። ከዚህ ውጭ ያለ ባለሙያ የመንግስት ኃላፊዎች እቅዱ የጣለባቸውን ኃላፊነትና ግዴታዎችን በታማኝነት በመወጣት ልማታዊ መንግስትና አስተሳሰብን ለመፍጠር መረባረብ ያስፈልጋቸዋል። ስለዚህ ሁሉም የህብረተሰብ ክፍል የልማት አቅሞቹን አስተባብሮ የህዝብን፣ የመንግስትንና የመንግስት የሚመራውን የፓርቲን የልማት አቅሞችን በማስተባበር በተፋጠነ ሁኔታ የእድገትና ትራንስፎርሜሽን እቅዱን ማሳካት ያስፈልጋል። ይሄ በሚሳካበት ጊዜ የእያንዳንዱ ዜጋ ህይወት ይሻሻላል፣ ኑሮ ይሻሻላል፣ ዲሞክራሲ በሀገሪቱ ይመጣል፣ መልካም አስተዳደር ይሰፍናል፣ በዜጎች መካከል ያለው የኑሮ ደረጃ ልዩነት ይጠባል። ስለዚህ በዚህ መንገድ የብሔር ብሔረሰቦችንና ህዝቦችን በዓል በምናከብርበት ጊዜ ህገ መንግስቱ የህዝቦች የመልማት መብት ያስቀመጣቸውን ግቦች የማሳካት ነው። ስለዚህ ህገ መንግስቱ ዋናና ወሳኙ ዓላማ የለማ ሀገር የለማ ህዝብ መፍጠር ስለሆነ የእድገትና ትራንስፎርሜሽን እቅዱ ደግሞ ይህን ለማሳካት በተወሰነ ጊዜ ገደብ ውስጥ የሚሳኩ ግቦችን ለይቶ ያስቀመጠ ስለሆነ በዚህ ጊዜ ገደብ ውስጥ በዚህኛው ምዕራፍ ያሉ ስራዎችን በመስራት ወደሚቀጥለው መዋቅራዊ ለውጥ ልንሸጋገር እንድንችል መላ የክልላችን ብሔር ብሔረሰቦችና ህዝቦች ለልማታችን መትጋትና መረባረብ ይኖርብናል የሚል አስተያየት አለኝ።
የኪራይ ሰብሳቢነትና የእምነት አክራሪነትን ከመታገል አንጻርስ ከብሔር ብሔረሰቦች ምን እንደሚጠበቅ ክቡር ርዕሰ መስተዳድሩ የሚከተለውን ብለዋል።
ዋናው ጉዳይ ልማትን ማፋጠን ነው ብለናል። ዲሞክራሲን ማፋጠን ነው ብለናል። እነዚህን ልማትና ዲሞክራሲን እንዳናፋጥን የሚያደርጉ ጠላት አለ።
ይሄ ጠላት በአሁን ባለንበት ምዕራፍ ዋናው ጠላት የኪራይ ሰብሳቢነት አስተሳሰብና ተግባር ነው። ይሄ አስተሳሰብና ተግባር ዝም ብሎ መንፈስ አይደለም። ይሄ አስተሳሰብና ተግባር በሰዎች ውስጥ ያለ ካመረቱት ምርት ውጪ ወይም እሴት በማይጨምር መንገድ የሀገሪቱን ሀብት የመቀራመት የመጠቀም ፍላጎትና ተግባር ነው፣ አመለካከት ነው። ይሄ አመለካከት በሁሉም ሰው ውስጥ ማለት በሁሉም ብሔረሰቦች ውስጥ ባሉ ሰዎች ሊገለጽ ይችላል፣ የሚገለጽም ነው። ስለዚህ ብሔርና ብሔረሰቦች ይህን አመለካከትና ተግባርን በሰዎች ቆዳ ማንነት ሳይሆን በተግባር ማንነት ለይቶ መታገል አለባቸው። ስለዚህ ይህም ለይቶ በሚታገሉበት ጊዜ እሴት ሳይጨምሩ የብሔር ብሔረሰቦች የህዝብንና የመንግስትን ሀብት በመመዝበር ልማታዊ ባልሆነ መንገድ እሴት በማይጨምር መንገድ የሚከብሩ ወይም ደግሞ ለመክበር የሚፈልጉ መጀመሪያ አስተሳሰብን መታገል፣ ማረም፣ ጸያፍ መሆኑን ማረጋገጥ ያስፈልጋል። ሁለተኛ በተግባር የተገኙ ሰዎች ደግሞ ከዚህ የሚታረሙበት አስተማሪ የሆነ ህጋዊ እርምጃ በሚወሰድበት ጊዜ ብሔር ብሔረሰቦችና ህዝቦች የነሱ ጠላት ስለሆነ ኪራይ ሰብሳቢነት የነሱ ልማት መንገድ አደናቃፊ ስለሆነ ማነቆ ስለሆነ አንደኛ በማጋለጥ ሁለተኛ በመደገፍ መተባበር አለባቸው። ስለዚህ ለኪራይ ሰብሳቢነት የሚመች መሬት እንዳይኖር፣ የሚመች ምንም አይነት ስፍራ እንዳይኖር ህዝቦች በንቃት ከመንግስት ጎን በመቆም መታገልና መረባረብ ያስፈልጋቸዋል። እና ማንኛውም አስተሳሰብ ልማታዊ እስከሆነ ድረስ ወዳጅ ነው። ማንኛውም አስተሳሰብ ልማታዊ እስካልሆነ ድረስ ጠላት ነው። ስለዚህ ይህን አስተሳሰብ መታገል ማረም ያስፈልጋል። ለዚህ መረባረብ ያስፈልጋል። ይሄ በሚደረግበት ጊዜ ግለሰቦች ይጠቀማሉ፣ ግለሰቦች ይከብራሉ፣ መላ ህዝብ ግን ይጎዳል። የሌላውን ጥቅም ነው የሚወስደው። ስለዚህ እኔን አልነካኝም የሚል ማንም ወገን ከዚህ የኪራይ ሰብሳቢነት አስተሳሰብና ተግባር የማይጎዳ ወገን ቢኖር ኪራይ ሰብሳቢ ብቻ ነው። ስለዚህ ለኪራይ ሰብሳቢው የሚመች ሁኔታ እንዳይኖር ብሔርና ብሔረሰቦች በየአካባቢያቸው የሰውየው ማንነት ማንም ይሁን ምን እሴት ባልጨመረ ጉዳይ ካመረተውና ካደረገው አስተዋጽኦ ውጪና በላይ የሚጠቀም ማንኛውንም ሰው አስተሳሰብ ተግባርን መቃወም አለባቸው። ይህን በማድረግ ልማታዊ አስተሳሰብ እንዲፋፋ፣ ልማታዊ አስተሳሰብ እንዲከብር፣ ልማታዊ አስተሳሰብ እውቅና እንዲያገኝ በላባቸው በተግባራቸው ባበረከቱት አስተዋጽኦ የሚጠቀሙ ዜጎች ደግሞ እንዲከብሩ አስተዋጽኦ ማድረግ ያስፈልጋል። በዚህ መንገድ የማይመጣ ማንኛውም ሰው ደግሞ እንዳይጠቀም ብቻ ሳይሆን እንዲጋለጥ፣ አስተሳሰቡም እንዲከስር፣ በሂደትም ደግሞ ይሄ አስተሳሰብ ጸያፍ እንደሆነ ነውር እንደሆነ እና ልማታዊ አስተሳሰብ እየከበረ እንዲሄድ ማድረግ ያስፈልጋል። እነዚህ መንግስት የለያቸው የኪራይ ሰብሳቢነት ምንጮች አሉ፣ ህዝቡ እንዲታገላቸው የሚያስፈልግ። መሬት ላይ የመሬት አቅርቦት በከተማም ይሁን በገጠር፣ በተለይ በዋናነት በከተሞች የመሬት አቅርቦት ግልጽ እንዲሆን፣ የመሬት አቅርቦት ላይ ያሉ አሻጥሮች እንዲወገዱ፣ የተደበቁ ነገሮች እንዲጋለጡ ማድረግ ያስፈልጋል። ሁለተኛ ግብር ላይ ማንኛውም ሰው ለመንግስት መስጠት መክፈል ያለው የሚገባውን ግብር በህጋዊ መንገድ እንዲከፍል እንዲጠቀም ማድረግ፣ የመንግስት በጀት አጠቃቀም ላይ ግዥ ላይ ያሉ ጉዳዮች በግልጽ መታወቅ አለባቸው። የንግድ ስርዓታችን ህብረተሰቡን በሙሉ ፍትሃዊ ዲሞክራሲያዊ በሆነ መንገድ የንግድ ስርዓቱ ፍትሃዊ የኢኮኖሚ ዝውውር እንዲኖር ማድረግ፣ በእነዚህ ጉዳዮች ላይ ያሉ መመሰቃቀሎች በሙሉ እንዲወገዱ ያስፈልጋል። እነዚህ ነገሮች የሚፈጸሙት አየር ላይ አይደለም፣ ህዝብ ባለበት፣ ህዝብ ደግሞ ብሔር ብሔረሰብ ነው። ስለዚህ ብሔር ብሔረሰቦች በእነዚህ ጉዳዮች ላይ መትጋትና መስራት አለባቸው። የሃይማኖት አክራሪነትም መሰረቱ ይኸው ነው። የኪራይ ሰብሳቢነት አንዱ መገለጫ ነው። የልማት አቅጣጫችንን የሚቀይር፣ የብሔር ብሔረሰቦችና ህዝቦችን መቻቻል፣ አብሮነት የሚጎዳ ተግባር ነው። ይሄ ተግባር በየትኛውም ሃይማኖት መልክ ይገለጽ፣ መንግስት ከሃይማኖት ነፃ ነው።
ሃይማኖት ከመንግስት ነፃ ነው። ግን ደግሞ መንግስት አክራሪነትን በየትኛው መንገድ አይደግፍም። ሃይማኖት በዚህ ሀገር ሃይማኖት ህጋዊ ህገ መንግስታዊ ዋስትና ያገኘ የዜጎች የነጻነት አንዱ መገለጫ ነው። ግን ደግሞ አክራሪነት ማለት የሌላውን ሃይማኖት ወይም ፍላጎት በኃይል በመጫን የራስን ፍላጎት ወይም እምነት በሌላ ላይ መጫን ጉዳይ ነው አክራሪነት ማለት። በዚህም ደግሞ የሌላውን ነጻነት በኃይል የመከልከል ጉዳይ ነው። ይሄ ለሀገራችን መቻቻል፣ ለብሔር ብሔረሰቦች መቀራረብ፣ ለነጻነታችን ጎጂ ነው። በየትኛው መንገድ አክራሪነትን የትኛው መልክ የሚገለጽ አክራሪነትን ብሔርና ብሔረሰቦች መቃወም ማጋለጥ አለባቸው። የሃይማኖቶች መቻቻል፣ መከባበር እና ነጻነታቸው እንዲጠበቅ የማድረግ በጋራ የመስራት ኃላፊነት ያለብን ስለሆነ በዚህ መንገድ ይሄም መታወቅ ያለበት ነው ለማለት ነው።
የክልላችን ብዙሃን መገናኛ ድርጅት የብሔር ብሔረሰቦችን ማንነት፣ ቋንቋና ባህል እንዲሁም ታሪክ በማሳደግና በማስተዋወቅ በኩል ምን አስተዋጽኦ አበርክቷል? በቀጣይስ ይህንን ዘርፍ ለማጠናከር የክልሉ መንግስት ምን አቅዷል? የሚከተለው ምላሽ ሰጥተውበታል።
መገናኛ ብዙሃናችን በዋናነት የብሔር ብሔረሰቦችና ሕዝቦች አንደበት ሆነው የብሔር ብሔረሰቦችን ባህላቸው፣ ታሪካቸው ብቻ ሳይሆን የልማት የዴሞክራሲ መገንቢያ መሳሪያ ነው። ስለዚህ ይህን ተቋም በቀጣይነት አቅሙን እንዲያሻሽል በዋናነት በቴክኖሎጂ ከወቅታዊ ከዘመናዊ ቴክኖሎጂ ጋር ራሱን በደንብ እንዲያበቃ የማድረግ ተደራሽነቱ የተሟላ እንዲሆን የባለሙያው አቅም የሚጨምር ለማድረግ ስራዎች መሰራት አለባቸው ብለን እናምናለን። ይሄ ብቻ አይደለም። እስካሁን ድረስ የሚያስተላልፋቸው የፕሮግራሞች መጠንም መስፋትና ጥራታቸው መጨመር አለባቸው። የሚያስተላልፏቸው መልእክቶችም በቀጥታ የህዝቡን መሰረታዊ ጉዳዮች የሚዳስሱ፣ የልማት ጉዳዮች የሚዳስሱ፣ የዲሞክራሲ ጉዳዮች የሚዳስሱ፣ የመልካም አስተዳደር ጉዳዮች የሚዳስሱ፣ የበለጠ ደግሞ ይህንን ፈልፍሎ የሚያወጡ ጉልበት ያላቸው እንዲሆኑ ማድረግ ያስፈልጋል። ስለዚህ በዚህ መንገድም ተቋሙን የማጠናከር ኃላፊነት የክልሉ መንግስት ኃላፊነት ነው። ይሄ ማጠናከር ይገባል ብለን የጀመርናቸው ስራዎች አሉ። ተሟልተው ግን እንዲሄዱ የማጠናከር ስራዎች ይሰራሉ ብዬ ተስፋ አደርጋለሁ።
በህዳሴው ግድብ የታየውን የህዝብ ንቅናቄና ተነሳሽነት በዘላቂነት በሌሎች የልማት መስኮችስ ለማስቀጠል ምን መደረግ አለበት ይላሉ ብለናቸዋል።
በህዳሴ ግድብ ስራ በመላ ሀገራችን ህዝቦች ከጫፍ ጫፍ በአንድ በሚያስደንቅ ሁኔታ ድጋፍ ያስገኘ ስራ ነው። መላ ሀገራችን ህዝቦች በአንድ ቋንቋ በአንድነት የዘመቱበት ስራ ነው። ይህ ስራ በተሟላ ሁኔታ እንዲፈጸም መንግስት ኃላፊነት ወስዶ እንዳስተባበረው ሁሉ ቀሪው ስራችን በሙሉ በገጠርም በከተማም ቅድም እንዳልኩት የእድገትና ትራንስፎርሜሽን እቅዳችን በተሟላ ሁኔታ በመተግበር የመዋቅራዊ ለውጥ ለማምጣት እንድንችል መላ ህዝቡ እንደተደራጀ ልማት ሰራዊት መዝመት አለበት። በተሰማራበት የስራ መስክ ማለት ነው። የመንግስት መዋቅሩ፣ የመንግስት ሰራተኛው፣ የመንግስት መዋቅሩ በተደራጀ ልማት ሰራዊት በመዝመት ልማትን ለማረጋገጥ መንቀሳቀስ አለበት። በከተሞች የሚኖሩ ጥቃቅንና አነስተኛም ሌላው የከተማ ህዝብም በከተሞች የልማት ስራ ላይ በራሱ ህይወት በሚቀይሩ ስራዎች ላይ በተደራጀ መንገድ መዝመት አለበት። በገጠርም በተመሳሳይ። ስለዚህ ስራዎቻችን በሙሉ ለአንድ ጊዜ ለህዳሴ ግድባችን በሰጠነው ድጋፍ መንገድ ለየራሳችንም ስራም በተደራጀ መንገድ በአንድ ወጥተን ድህነትን የማሸነፍ ስራ ላይ ያለማቋረጥ በተከታታይ በልማት ሰራዊት መንገድ መፈጸም አለብን። ይህን በማድረግ ድህነትን የማሸነፍ ትግላችንን ወደ ላቀ ደረጃ ማሸጋገርና በአጭር ጊዜ ውስጥ ወደ መካከለኛ ገቢ ከዛ ደግሞ ወደ ዘላቂ ልማት እና ብልጽግና የሚያሸጋግር ስራ መስራት አለብን። እንግዲህ እድገታችን አንድ ፈርማታ ላይ ደርሶ የሚቆም አይደለም እና ባገኘነው በአንድ ጊዜ በሚመጣ ድልና ውጤት መርካት አይደለም። ለዘላቂ ልማት፣ ለዘላቂ ብልጽግና፣ ላደገች ለተለወጠች ሀገር የሚደረግ ጉዞ ነው። ስለዚህ በዚህ መድረክ በሚቀጥሉት 4 ዓመታት በሚኖረን መድረክ በዋናነት የእድገትና ትራንስፎርሜሽን እቅድ ዙሪያ ሁላችንም ህዝቦች በልማት ሰራዊት መንገድ በመዝመት በተደራጀንበት መንገድ ውጤታማ በመሆን የክራይ ሰብሳቢነት አስተሳሰብና ተግባርን በመድፈቅ ልማታዊነትን በማጎልበት እንደተደራጀ ሰራዊት።